ሰሞኑ ከጅማ ወደ አዲስ አበባ ለሰርግ ስነ ስርዓት የመጣችው ወጣት አሳዛኝ በሆነ ሁኔታ ራሷን ከስምንተኛ ፎቅ ላይ የወረወረችበትን አሳዛኝ የሆነ ምክንያት ላይ ትኩረቱን አድርጓል። አብራችሁን ቆዩ። የእስልምናውን እምነት የሚከተሉ ሁለት ወጣቶች ጋብቻ ለመፈጸምና ኒካ ለማሰር ለሰርግ የሚሆናቸውን ዕቃ ለመግዛት ከጅማ ወደ አዲስ አበባ ያቀናሉ። ከዚያም ግንቦት 5 ቀን 2014 ዓ.ም አመሻሽ ላይ ቂርቆስ ክፍለ ከተማ 02 ወረዳ ወደሚገኘው ሞሲ ሆቴል ያቀናሉ። ስለ ክፍሉ ሁኔታና ዋጋ ከጠየቁ በኋላም በሆቴሉ አልጋን ይይዛሉ። ወደ ሆቴሉ ሲገቡ እጅግ ሰላማዊና የተረጋጋ መንፈስ እንደሚታይባቸው የነገሩን የሆቴሉ ማናጀር የሆኑት አቶ ዝናቡ ጉዳዩን እንዲህ ያስረዳሉ።
አመሰግናለሁ። ዝናቡ ቆፋ እባላለሁ። የሞሲ ሆቴል ዋና ስራ አስኪያጅ ነኝ።
እሺ።
እንግዶቻችን ሁለቱ ጓደኛሞች ሟች ሀናንና አቶ ከዲር ሀሰን የብዙ ጊዜ የብዙ አመታት እንግዶቻችን ናቸው። ከኛ ጋርም በነበሩ በሚቆዩበት ጊዜ መልካም የሆነ ግንኙነት፣ ጥሩ የሆነ ጸባይ እና እንዳጠቃላይ የነበራቸው ግንኙነት በጣም ደስ የሚል ነበረ። ግንቦት 5 ነው የመጨረሻ ቀን እኛ ጋር የመጡት። ይሄ አደጋ ከመድረሱ በፊት ግንቦት 5 አመሻሽ ላይ ነው እኛ ጋር ወደ ሞሲ ሆቴል የመጡት። እንደ አጋጣሚ ሆኖ ክፍሎቻቸው
ዛሬ የተሰማ አሳዛኝ ወሬ አለ። ራሷን ከፎቅ ላይ ፈጥፍጣ ስለገደለች ወይም ደግሞ ራሷን ስላጠፋች ሴት መረጃውን እንዲያደርሱ እንደወል አድርገናል። ምክትል ኮማንደር ማርቆስ ታደሰ በጉዳዩ ላይ መረጃ እንዲሰጡ እንደወል አድርጌያለሁ። እንደምን አመሹ? አለን ይመስገን አምላክ። ይሄ የራስን ማጥፋት እየበዛ ነው። በጣም ተደጋጋሚ ነገሮችን እንሰማለን። ዛሬም እንግዲህ አንድ ወጣት ራሷን አጠፋች የሚባል ነገር አለ። መጀመሪያ እውነት ነው ወይ?
አዎ፣ እዚህ ቂርቆስ ክፍለ ከተማ ወረዳ 2 ሞሲ ሆቴል የሚባል ስምንተኛ ፎቅ ላይ የተከሰተ ነገር ነው። እንግዲህ ሁለት ባልና ሚስቶች ናቸው። ከክልል ከተማ ወደዚህ ወደ አዲስ አበባ የመጡት። እዚህ አዲስ አበባ የመጡበት ዋና ምክንያት ደግሞ እቃ ገዝተው ለሰርጋቸው የሚሆን ነገር ጨርሰው ኒካ ለማሰር ነው ሀሳባቸውና ተመልሰው ወደ ሀገራቸው ሄደው የሰርግ ስነ ስርዓታቸውን እዛው ለማክበር ነበረ። እንግዲህ እስካሁን እንዳለው መረጃ በመሀል ከባለቤቷ ጋር ይሄ መግባባት ነገር ሳይፈጠር ይቀርና በትንሽ ሰበብ እሱም ያው ተበሳጭቶ ይወጣል። በመሀል ላይ ግን ባለቤቷ ለሆቴሉ ባለቤት ሲቅድም ተበሳጭታ ነበረ፣ check አድርጋት ብሎ እንደነገረው ነው እንግዲህ መረጃው የደረሰኝ። በኋላ ላይ ሲታይ ግን ከስምንተኛ ፎቅ ወደ ሶስተኛ ፎቅ ላይ ተከስክሳ ህይወቷ አልፏል። እጅግ በጣም የሚያሳዝን ነው። እድሜዋ 25 ነው። የዩኒቨርሲቲ ተማሪ ነች። በጣም የሚያሳዝነው።
አንቺን አገባለሁ ብሎ ቀለበት አድርጎላት ለሰርግ መታ እኮ ነው የተገደለችው የሞተችው። አቤት የሀበሻ ሴት መከራችሁ ግን ውይ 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 ቤት ይፍጀው። እመቤቴን ቤት ይፍጀው። አቤት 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 እንዴት አንጀቴን በላችኝ። እመቤቴን አንጀቴ ቅጥል ነው ያለው ሳይ ሰው እንዴት በዚህ ደረጃ ሰው ይጎዳል? በዚህ ደረጃ የምታፈቅርን ሴት የምትወድህን ሴት አገባሃለሁ ብላ ከሌላ ቦታ መታ አንተን ያለች ሴትን በዚህ ደረጃ መጉዳት ምን አመጣው? በዚህ ደረጃ ያለ አንተ ተስፋ የለኝም፣ በቃ ህይወት ይቅርብኝ እኮ ነው። አርቲስቶች ይችሉበታል አባቴ፣ አርቲስቶች ይችሉበታል። ሴቶችዬ እባክሽ regular ሰው አፍቅሪ።
Regular የሆነ ሰው፣ ብዙ አይን የበዛበት ሰው አይጠቅምሽም፣ አይጠቅምሽም። It is crazy። በእውነት እውነቴን ነው፣ ጥሩ አይደለም። እና ሴቶቹ እስቲ ጥያቄ ካላችሁ ለእኔ ላስገባችሁና ጥያቄ ካላችሁ።
በሰርጓ ዋዜማም እንደሞተች ሰማን። እንደው ስለ አሟሟቷ ስለ መጨረሻው ማወቅ እንፈልጋለን። በቆይታችን ግን ቀደም ብዬ ሀናን ምን አይነት ሕፃን ምን አይነት ልጅ ነበረች? እንዴትስ ነው ያደገችው? እንዴትስ ነው ለዚህ ወግ ማዕረግ ያበቋት? ማወቅ እፈልጋለሁ። ይሄኔ ከአባቷ ጋሽ መሐመድ።
ሀናን እንደ ማንኛውም ልጅ በጥሩ ቤተሰብ በጥሩ አስተዳደግ ነው ያደገችው። ትምህርቷን እስከምትጨርስ ድረስ አያቷ ናቸው ያሳደጓት። ከዛም በኋላ ለዩኒቨርሲቲ የሚያበቃት ውጤት አመጣች። ድሬዳዋ ዩኒቨርሲቲ ተመደበች። በወቅቱ በነበረው የቄሮ እንቅስቃሴ ትምህርቷን አቋርጣ መጣች። ከዛ ወደ ንግድ ዓለም ገባች። ንግዷ ላይም ተንቀሳቃሽ፣ ጠንካራ ልጅ፣ ጎበዝ፣ ታታሪ። አንድ ሁለት ጊዜ ዱባይ ሄዳ እቃ አምጥታ ነበር። እሱም ደግሞ ቀረጥ ምናምን ነገር ተባለና እሱም መንገድ ተዘጋ። አሁን ግን ጠንከር ብላ የራሷን ሱቅ ከፍታ እየሰራች ነው የነበረችው።
ሀናን እንደ ልጅ ማን ብለው ነው የሚጠሯት? ሀናንስ እንደ አባት ማን ብላ ነው የምትጠራውት?
እሷ ባባዬ ነው የምትለው፣ እኔ ሀንዬ ነው የምላት። ጥሩ ቀረቤታ አለን፣ ጥሩ አባትና ልጅ አለን። ከዛ ከዩኒቨርሲቲ ከተመለሰች በኋላ እኔ ጋ ነው የምትኖረው። እኔ ጋ እየኖረች ነው ሱቋን የምትሰራ። Even መጨረሻ በቀደም እንኳን ስትሄድ